ሰላም ተመልካቾቻችን እና የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ አጠር አድርጌ payroll እንዴት አድርጋችሁ calculate ታደርጋላችሁ Microsoft Excel ተጠቅማችሁ ብሎ ነው ማሳያችሁ። እዚህ ጋር የ salary ስም ዝርዝር፣ የሰራተኛ ስም ዝርዝር ተቀምጧል። እዚህ ጋር monthly salary አለ። እዚህ ጋር ደግሞ overall ተቀምጧል። Then taxable income calculate እናደርጋለን። Income tax ኡን calculate እናደርጋለን። Pension calculate አድርገን net income ኡ የሰራተኛው ምን ያክል ነው የሚሆነው የሚለውን calculate እናደርጋለን ማለት ነው። ይህን calculate ለማድረግ እንግዲህ የሰራተኛ የ salary range መቁረጫ አለ ኢትዮጵያ ውስጥ apply የሚሆን፣ እሱን ማወቅ አለብን። እዚህ ጋር የተቀመጠው ማለት ነው። ከ0 እስከ 600፣ ከ601 እስከ 1650 እና ደግሞ ከ10,900 በላይ እዚህ ጋር ያሉት ሙሉ ዝርዝር ማወቅ ይጠበቅባችኋል። ከዛ ደግሞ tax rate አለ፣ ለእያንዳንዱ range of salary or ደግሞ income tax rate እዚህ ጋር አለ። ከዛ ደግሞ እያንዳንዱ ከ tax rate ደግሞ ምን አለው? Deduction አለው ማለት ነው። ይህችን deduction ኑ ማወቅ መቻል አለብን። እዚህ ጋር ስንጀምር taxable income monthly salary ሲደመር overload ስለሆነ which is equal to ትልና sum then ቅንፍ ከፍታችሁ እዚህ ጋር ከ C2 እስከ D2 ያለውን ሰጥታችሁ enter ትላላችሁ። እዚህ ድምሩን ያስቀምጥላችኋል ማለት ነው። እዚች ጋር ትመጡና ወደ ታች drag ስታረጉት ሙሉን calculate ያደርግላችኋል። Income tax ኡን calculate ለማድረግ እንግዲህ ምንድን ነው የምታደርጉት? Taxable income ኡን ከ taxable income ኡ በዚህ በእያንዳንዱ range calculate መደረግ መቻል አለበት ማለት ነው። ከዛ ደግሞ በምን ያክል rate tax ይደረጋል፣ then ደግሞ ምን ያክል deduct ይደረግለታል የሚለውን እዚህ ጋር አንዷ ሴል ላይ ፎርሙላውን እንሰራለን። ከዛ በኋላ ለሙሉ drag እናደርገዋለን ማለት ነው። ይሄን ለመስራት which is equal to if ትሉና ቅንፍ ትከፍታላችሁ። እዚህ E2 ነው የሚጀምረው። E2 less than or equal to ከስንት ከሆነ? ከ600፣ እዚህ ጋር ከ600፣ 600 ከሆነ ስንት ነው የሚቆረጥበት? ዜሮ። እዚህ ጋር እንደምታዩት ምንም taxable ስላልሆነ ዜሮ። Then አሁን comma ታደርጉና if ትከፍታላችሁ። E2 less than or equal to ቀጣዩ ማለት ነው 1650፣ 1650 ከሆነ ስንት percent ይቀነስበታል? 10% ይቀነስበታል። Then E2 ሲባዛ በ10% ከዛ ሲቀነስ ስንት ትቀነሳለች? 60 ብር አለች እዚህ ጋር እንደምታዩት ማለት ነው 60። ከዛ comma አድርጋችሁ እንደገና if ትላላችሁ። E2 less than or equal to ከስንት ከሆነ? ከ3200፣ 3200 ከሆነ then ምን እናደርጋለን? E2 ሲባዛ በስንት percent? በ15%፣ በ15% ሲቀነስ ስንት deduct ትደረጋለች? 142 ብር ከ50 ሳንቲም። Comma ታደርጋላችሁ። አሁንም if እንደገና ቅንፍ ትከፍቱና E2 less than or equal to 3200 ብለን የለ፣ ከ5250 ከሆነ E2ን በስንት እናባዛለን? ሲባዛ በ20%፣ here is 20%፣ በ20% ሲቀነስ ስንት እንቀንሳለን? 302 ብር ከ50፣ 302 ብር ከ50 ሳንቲም እንላለን። Comma እንደገና if አሁንም ቅንፍ እንከፍታለን። E2 less than or equal to ከስንት ከሆነ? ከ7800 ከሆነ ምንድን ነው የሚሆነው? E2 ሲባዛ በስንት? በ25%፣ በ25% ሲቀነስ 565 ብር፣ 565፣ comma ከዛ ደግሞ if ቅንፍ ትከፍቱና E2 less than or equal to ከስንት ከሆነ? ከ10,900፣ 10,900 ከሆነ then E2ን በስንት ታባዛላችሁ? ሲባዛ በ30%፣ እዚህ ጋር 30% ሲቀነስ deduction ኗ ስንት ነች? 955፣ 955 ታደርጋላችሁ። ከዛ እዚህ በኋላ አንድ range ነው የቀረን ከ10,900 በላይ የሆነው ማለት ነው። ስለዚህ E2 ሲባዛ ምን ማለት ትችላላችሁ? ሲባዛ በ35%፣ 35% ሲቀነስ 1500 ትላላችሁ። ቅንፍ የከፈትነውን ያክል መዝጋት ስላለብን እዚህ ጋር እንቆጥራለን። አንድ፣ ሁለት፣ አጠቃላይ ስድስት ነው የከፈትነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ትሉና enter ትላላችሁ። እዚህ ጋር tax ኡ already በዚህ መንገድ ይቀመጣል ማለት ነው። ከዛ pension ደግሞ ከ monthly salary ወይም ደግሞ ከ gross salary ው ነው calculate የሚደረገው። ስለዚህ which is equal to ትላላችሁ እዚች ጋር የትኛው ማለት ነው፣ C2 ሲባዛ በ0.07፣ 7% ስለሆነ enter። Pension የምትቆረጠው ይችን ያክል ነች። Then ወደታች drag ታደርጋላችሁ። Finally net income ኡ የዚህ ሰውዬ ስንት ይሆናል ነው። Net income ኡ እዚህ ጋር which is equal to taxable income ኡ አጠቃላይ ይሄ ማለት ነው። ይሄ ሲቀነስ ስንት ይሄ፣ then አሁንም ሲቀነስ ይሄኛው pension፣ then enter ትላላችሁ። ይሄ ሰውዬ እንግዲህ እነዚህ ብሮች ተቀናንሰውበት የሚያገኘው ብር ይሄን ይመስላል ማለት ነው። በዚህ መንገድ calculate ማድረግ ትችላላችሁ። በጣም ቀላልና ግልጽ አጭር ነው። እዚህ ጋር the only thing የ income tax ኡን calculate ስታደርጉ የምትጠቀሟት ፎርሙላ ብቻ ነች ረዘም የምትለው። ይቺ ፎርሙላ እዚህ ጋር ላሳያችሁ በደንብ እንድታስተውሏት ማለት ነው። ይሄን ትመስላለች። ይችን ፎርሙላ መጠቀም ብቻ ነው የሚጠበቅባችሁ ማለት ነው። እኔም እንግዲህ ይሄን ፎርሙላ ከቪዲዮ መጨረሻ ላይ አስቀምጥላችኋለሁ። So ይሄን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ።